ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ እጅግ አድርጌ አመሰግናለሁ። አዲስ ደግሞ ለሆናችሁ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ ዛሬ ወላጆች ማድረግ ያለባቸው ነገሮች በሚል ነው ይዤላችሁ የቀረብኩት። እንግዲህ ልጆቻችን በመጀመሪያ የሚያገኙት እኛው ነን። ወላጆች በባህሪ የተለያየን ነን። ነገር ግን ሁላችንም ልጆቻችንን ባደራ ተቀብለናል። ስለዚህ ለእኔ የሚለው ቀርቶ ለእኛ ወደሚለው ዞረናል እና የተለያየ አስተዳደግ ዘዴ ልንጠቀም እንችላለን። እንዳደግንበት መንገድ ሊሆን ይችላል፣ ወይም ደግሞ እንደ ልጆቻችን ባህሪ። ነገር ግን አንድ የሚያስማማን ነገር ምንድን ነው? ልጆቻችን ጥሩ አድርገን ለማሳደግ ማድረግ ያለብን ነገሮች ናቸው። 11 ነጥቦችን አብረን እናያለን። የመጀመሪያው ወላጆች እርስ በርስ መስማማት፣ ሁለተኛ ፍቅርን ማሳየት፣ ሶስተኛ ጥሩ ምሳሌ መሆን፣ አራተኛ ስንሳሳት መሳሳታችንን አውቀን ይቅርታ መጠየቅ፣ አምስተኛ ልጆች ራሳቸውን እንዲችሉ መርዳት፣ ስድስተኛ መሪና ደጋፊ መሆን፣ ሰባተኛ ሁሌ ቅን ቃላትን መጠቀም፣ ስምንተኛ ከልጆች ጋር አንድ ለአንድ ጊዜ ማሳለፍ፣ ዘጠነኛ ስነ ስርዓትን ማስተማር፣ 10ኛ መነጋገርና ማድመጥን መልመድ፣ 11ኛ ደግሞ ልጆች መልካም ሰው ሆነው እንዲያድጉ ማድረግ። እንግዲህ ይሄ ይጠቅማል ለብዙ ሰው የምትሉ ከሆነ እዚህ ላይ share፣ like እንድታደርጉ ጋብዛችኋለሁ። አዲስም ደግሞ የሆናችሁ subscribe ማድረግ አትርሱ። እንግዲህ ወደ መጀመሪያው ሀሳብ ስንሄድ ወላጆች እርስ በርስ መስማማት። እንግዲህ ወላጆች ነን፣ ወላጆች ሰዎች ነን። ስለዚህ ሰው ሆኖ የማይጋጭ የለም፣ ግጭት ይኖራል። ነገር ግን ግጭቱን እንዴት እንደምንፈታው ነው ጥያቄው። አንዲት ሴት ስትናገር ልጅ እያለች ያሳለፈችውን እናትና አባቴ ሁሌ ይጨቃጨቁ ነበር፣ ይጣሉ ነበር ትላለች። እና እነሱ በሚጣሉበት ጊዜ ቤት ውስጥ ያለውን አየር ሁሉ መጠው ይመጡና ያወጡታል ትል ነበር። ያን ያክል ነበር ስሜቷ። ያ ነገር ምን ያክል ጭቅጭቁ እንደሚያስጨንቃት ለማሳየት ማለት ነው። እና ልጆች ጭቅጭቅ መሀል ሲያድጉ በጣም ውስጣቸው ይጎዳል። እና አንዳንድ ጊዜ እንዲያውም ብዙ ጊዜ ምንድን ነው የሚያስቡት እነሱ ወላጅ ሲጨቃጨቅ ሲጣላ ምክንያቶቹ እነሱ አድርገው ነው የሚወስዱት። ስለዚህ ይጨነቃሉ፣ መግቢያ ያጣሉ፣ በጣም ይረበሻሉ። ስንጨቃጨቅ ስንጮህ ልጆች ፊት ያንን አስበን አስተውለን እናውቃለን ወይ? እንግዲህ መጋጨት ሁሉም ቤት አለ፣ ሰው ሆኖ የማይጋጭ የለም። ግን አሁንም ቅድም እንዳልኩት እንዴት አድርገን መፍትሄ የምናመጣው? እነዚህ ልጆች እኛ ተጋጭተን ግን በሰላማዊ መንገድ ተነጋግረን ችግሩን ስንፈታ ሲያዩ ችግር ቢኖርም እንደሚፈታ ይገባቸዋል። ጥሩ የህይወት ክህሎትም በዛው ተማሩ ማለት ነው። ነገር ግን ሁሌ የምንጨቃጨቅ ከሆነ ልጆቹ ላይ ጠባሳ እንጥላለን። ያ ደግሞ ይዘውት የሚያድጉት ነገር ይሆንና ስለ ትዳር የሚኖራቸው አመለካከት በጣም ጥሩ ያልሆነ ይሆናል። ወንድ ልጃችን ሴት ልጅን በተመለከተ ያለው አመለካከት፣ ሴት ልጃችን ወንድን በተመለከተ ያላት አመለካከት የተበላሸ ይሆናል። ስለዚህ እዛ ላይ በጣም መጠንቀቅ አስፈላጊ ይሆናል ማለት ነው። ወይም ደግሞ ቤተሰብ በፍቺ የተለያየ ከሆነ ወላጅ ወይም ደግሞ እንዲሁ በመለያየት ከሆነ ልጆች ፊት አንዱን ወላጅ ስናገኝ በአክብሮት ማናገር አለብን። ልጆች ፊት እንዲመርጡ ማድረግ የለብንም። እኔ ጥሩ አድርጌ ይዝሃለሁ፣ ይዝሻለሁ፣ እኔ የተሻልኩ ወላጅ ነኝ፣ ያችኛዋ ወላጅ ወይ ያኛው ወላጅ እንዳኔ አይደሉም፣ እኔ መወደድ አለብኝ የሚል ነገር ልጆቹ ጋር ስናደርግ ልጆቹ ይጨነቁብናል፣ ይረበሹብናል። ምክንያቱም ያ ስሜት ውስጣቸውን በጣም ስለሚጎዳ፣ ስለዚህ እንደዛ ነገር ውስጥ አናስገባቸው። ልጆች ልጆች ሆነው በደስታ እንዲያድጉ እኛ መስማማት ይኖርብናል። ሁለተኛ ደግሞ ፍቅርን ማሳየት ነው። እንግዲህ ልጅ ከበላ፣ ከጠጣ፣ ከተማረ፣ ከለበሰ ምን ያስፈልገዋል ልንል እንችላለን። ግን ፍቅርን ማየት አለባቸው ልጆች። ደክሞ ሊሆን ይችላል፣ ከስራ መጥተን ሊሆን ይችላል። ግን ሌላ ነገር ማድረግ ባንችል ወድሃለሁ፣ ወድሻለሁ ሲያነጋግሩን በፈገግታ ልጆቻችንን ማናገር፣ ማቀፍ፣ ያንን በምናደርግበት ጊዜ ልጆቹ እንደሚወደዱ ዋጋ እንዳላቸው ያ በጣም ጥሩ ስሜት ይሰጣቸዋል። ስራ ራሳቸው የሚኖራቸው ስሜት ጥሩ ይሆናል። ከእኛም ጋር የሚኖራቸው ቁርኝት መልካም ይሆናል። እንዲያውም ቁሳቁስ ከምናሟላላቸው ይበልጥ ይህንን በፍቅሩን የምናሳያቸውና በምናቅፋቸው እንወዳችኋለን በምንላቸው ይበልጥ ደስተኛ ይሆናሉ። ኋላም ሲያድጉም የሚያስታውሱት እነዛን ነገሮች ስለሚሆን ነው።
ስለዚህ ፍቅርን ማሳየት በጣም አስፈላጊ ይሆናል። ሶስተኛ ደግሞ ጥሩ ምሳሌ እንሁን። እንግዲህ እኛ ወላጆች የመጀመሪያ ልጆቻችን አስተማሪዎች ነን እና ልጆች ፊት የምንለውን የምናደርገውን በማስተዋል ማድረግ አለብን። እኛ ቅዳሜና እሁድ ቴሌቪዥን ጋር ተቀምጠን ጊዜ እያሳለፍን ልጆቻችንን መጽሐፍ አንብቡ ብንል አይሆንም። እኛ እርስ በርስ ሳንተዛዘን ሳንተጋገዝ ልጆቻችን ደግ ይሁኑልን ብንል አይሆንም። ስለዚህ ልጆች የምንለውን ሳይሆን የምናደርገውን ስለሚከተሉና ስለሚያደርጉ መልካሙን የሆነ ነገር ማስተማር ግዴታችን ይሆናል። ስለዚህ ሁል ጊዜ የልጆቻችን አይኖች እኛ ላይ እንደሆኑ እናስተውል። አራተኛ ደግሞ ስንሳሳት መሳሳታችንን አውቀን ይቅርታ መጠየቅ። አይ እኔ አባት ነኝ ወይም እኔ እናት ነኝ፣ እኔ ይቅርታ መጠየቅ ነው እንጂ ያለብኝ መጠየቅ የለብኝም የሚል አመለካከት ሊኖረን አይገባም። በተለይ አባቶች እዚች ላይ ትንሽ መስራት ይኖርባችኋል። ምክንያቱም ይቅርታ መጠየቅ ከባድ ሆኖ ይታያችኋል። ግን ይቅርታ ልጆችን በምትጠይቁበት ጊዜ፣ በምንጠይቅበት ጊዜ እናቶችን፣ ሁሉም ሰው ልጆች ይቅርታ መጠየቃችን እንዲያውም እንዲያከብሩን ነው የሚያደርጋቸው። ምክንያቱም ለካስ አባቴ ይቅርታ ከጠየቀ ይቅርታ መጠየቅ የሽንፈት ምልክት አይደለም። ይቅርታ መጠየቅ ወደ እርቅ የሚያስኬድ መንገድ ነው ብለው ትልቅ ትምህርትን ይማራሉ። እኛም ደግሞ ጥሩ ምሳሌ እንሆናለን ማለት ነው። አምስተኛ ደግሞ ልጆቻችን ራሳቸውን እንዲችሉ መርዳት። ልጆች ገና ትንሽ እያሉ ነው እዚህ ላይ ማሳተፍ ያለብን፣ እንደ እድሜያቸው እንደሚችሉት እንደሚመጥናቸው። ለምሳሌ በጣም ትንሾች ከሆኑ የተጫወቱበትን ዕቃ መሰብሰብ ሊሆን ይችላል። ከዛ ከፍ እያለ በሄዱ ቁጥር ለየእድሜያቸው የሚያስፈልጋቸውን እያስተማርናቸው እንሄዳለን። ከዛ በኋላ ምግብ ማብሰል፣ ልብስ ማጠብ፣ ከዛ ገንዘብ አያያዝ፣ እነዚህ እያደረግን እናስተምራቸዋለን። ልጆቻችን 18 ዓመት ሲሞላቸው እነዚህ መልካም የሆኑ የህይወት ክህሎቶችን ይዘው ማደግ አለባቸው። ብዙ ጊዜ እናቶች እዚህ ላይ ደካሞች ነን። እኔም በጣም የሚያስቸግረኝ ነገር ነው። ሁሉንም ነገር ለልጆቻችን ማድረግ እንፈልጋለን። ሁሉን ነገር እንደሚስማማቸው ሆኖ ይቀርብላቸዋል። ልብሳቸው ይታጠባል፣ ታጥፎ ይገባል። ምግባቸው ተሰርቶ ይቀርብላቸዋል። ክፍላቸው ይጸዳላቸዋል። ሁሉም ነገር እናደርጋለን። ከዛ ደግሞ ጭራሽ ገላቸውን ደግሞ እንዲታጠቡ ደግሞ እንለምናቸዋለን። ሁሉንም ነገር እኛ ማድረግ የምንችለውን ነገር ሁሉ እናደርጋለን። ያ ልጆቻችንን የምንጠቅማቸዋለን። ልጆችን ያንን ነገር መማር መቻል አለባቸው። ስለዚህ ቤት ልክ ነው። ብዙ ጊዜ ምን እንላለን? አይ በቃ እኔ ልጆቼ ትምህርት ላይ ትኩረት እንዲያደርጉ ስለምፈልግ ነው፣ ወይም ትንሽ ይረፉ ብዬ ነው ምን እንላለን። ነገር ግን ስልካቸውና ላይና ቴሌቪዥን ላይ በጣም ረጅም ጊዜ ሲያሳልፉ ችግር ሆኖ አይታየንም። ስለዚህ ልክ ነው፣ ትምህርት ቅድሚያ መሰጠት አለበት። ልጆች ማረፍ አለባቸው፣ መጫወትም አለባቸው። ነገር ግን ማገዝ ደግሞ ግዴታቸው ነው። ያ ግዴታ መግባት አለበት እና እነዚህ ልጆች ከቤት ሲወጡ መብሰል ካልቻሉ፣ ራሳቸውን መንከባከብ ካልቻሉ፣ ልብሳቸውን ማጠብ ካልቻሉ፣ ገንዘብ አያያዝ ካላወቁ ትምህርት ብቻ በቂ አይደለም፣ ይጎዱብናል። ስለዚህ ራሳቸውን እንዲችሉ እንዲሆን እኛ እነዚህን የህይወት ክህሎቶች ማስተማር አለብን። ያንን ስናደርግ እነሱም በራሳቸው የሚተማመኑ ጠንካራ ልጆች ይሆኑልናል። ስድስተኛ ደግሞ መሪና ደጋፊ መሆን። እንግዲህ ልጆቻችን ስኬታማ እንዲሆኑ ያው ሁሌ እንጥራለን። አንዳንዴ ግን ማሰብ ያለብን ምንድን ነው? የእኛ ስራ ልጆቻችንን መምራት ነው እንጂ አላስፈላጊ ከዛ ያለፈ ግፊትና ጫና ወይም ማስገደድ መሆን የለበትም። ለምሳሌ የጓደኛችን ልጅ ሙዚቃ ትምህርት ቤት ከገባ ወይ የሆነ ስፖርት ከጀመረ የእኛ ልጅ እዛ ውስጥ እንዲገባ መግፋት የለብንም። ፍላጎት ካለው መጠየቅ እንችላለን፣ ማበረታታት እንችላለን። ግን ሌላ ሰው ስላደረገው የእኛ ልጅ መግባት አለበት ብለን ልጆቻችንን መግፋት የለብንም። አንዳንድ ጊዜ ልጆች የተቻላቸውን ያክል ይሰራሉ። ትምህርት ቤት በቃ ያቅማቸውን ሁሉ ይሰራሉ። ግን እኛ እንደምንጠብቀው አይነት ውጤት ላያመጡ ይችላሉ። ግን ልጆቹ የሚችሉትን ሁሉ እየጣሩ እንደሆነ እናያለን። ስለዚህ እኛ የምንፈልገው እነሱ ማምጣት ካልቻሉ እነሱን በጣም በመጫን ተነሳ፣ አሁን አጥና፣ አትቀመጥ፣ አትተኛ እያልን ማስጨነቅ የለብንም። አንዳንድ ጊዜ አንዳንድ ልጆች በተፈጥሯቸው ፈራ ይላሉ። ስለዚህ አዲስ ነገር መሞከርን ድፍረት ላይኖራቸው ይችላል። ለእንደዚህ አይነት ልጆች ልክ ነው ማበረታታትን ትንሽ ገፋ ማድረግ አስፈላጊ ሊሆን ይችላል። ያ ነገር ምርጫቸው እንዲሞክሩት፣ የሚወዱት ከሆነ ይቀጥላሉ። ግን ሞክረው ካልተስማማቸው ሳናስገድዳቸው ይቀራል ማለት ነው። ስለዚህ እዛ ላይ ያው ማበረታታቱ በቂ ይሆናል። ግን ዝንባሌያቸው ሌላ ከሆነ እና ልጆቻችን የማይጎዳ ነገር ከሆነ ድጋፋችን መለየት የለበትም። ሰባተኛ ደግሞ ሁሌ ቅን ቃላትን መጠቀም። ልጆች ልጆች ናቸው፣ ያናድዱናል፣ እንጮሃለን፣ በጣም እንበሳጫለን። ነገር ግን ካፋችን የሚወጣውን ነገር መቆጣጠር መልመድ አለብን። ምክንያቱም በንዴት ጊዜ የምንናገረውን እናውቃለን። ብዙ ጊዜ መልካም ነገር ከአንደበታችን አይወጣም። ነገር ግን ልምምድ ይፈልጋል። አሁን ለምሳሌ መጀመሪያ ላይ የእነዛ ቃላቶች ወደ እኛ ሲመጡ መዋጥ እንጀምራለን፣ ሳናውጣቸው እንቀራለን። ከዛ በኋላ ያን እየተለማመድን ስንመጣ እነዛ ወደ አፋችን ሲመጡ የነበሩት ቃላቶች ራሳቸው መምጣት ያቆማሉ። ሁል ጊዜ ልጆቻችንን ስናስብ ቅን ነገር ብቻ ማውጣት እንዳለብን ራሳችንን እየተቆጣጠርን እያላመድን ማለት ነው። ምክንያቱም ልጆችን በመሳደብ ወይ በመዝለፍ ወይ መጥፎ ስም በመስጠት አላስፈላጊ ባህሪያቸውን ልናስቆም አንችልም። እኛ ግን ቅን ነገር ሁሌ ከአንደበታችን የሚወጣ ከሆነ ልጆቻችንን ይበልጥ ልናስተምራቸው እንችላለን። ያንን በምናደርግበት ጊዜ እነሱም ደግሞ ጥሩ ትምህርትን ይማራሉ። ስለዚህ ከአንደበታችን ሁሌ ቅንነት አይለይ። ስምንተኛ ደግሞ ከልጆቻችን ጋር አንድ ለአንድ ጊዜ ማሳለፍ። እንግዲህ ልጆች ከአንድ እናትና ከአንድ አባት ተወልደው ባህሪያቸው በጣም የተለያየ ሊሆን ይችላል እና ሁሉም የየራሳቸው ማንነት አላቸው። ስለዚህ አንድ ወላጅ ለሁሉም ልጅ ጊዜ ሰጥቶ የሚወዱትን፣ የሚጠሉትን ዝንባሌያቸውን ማወቅ አስፈላጊ ይሆናል። ትልቁ ልጃችን አንድን ነገር ስለወደደ የሚቀጥለው ልጅ ያንን ነገር ይወዳል ማለት አይደለም። ስለዚህ ልጆቻችንን በግል ስናውቃቸው፣ በየተራ ከነሱ ጋር ጊዜ አንድ ለአንድ ስናሳልፍ ይበልጥ እናውቃቸዋለን። እና ልጆቻችን ደግሞ ስናውቃቸው በጣም ብዙ ነገሮች የሚጠቅሙን ነገሮች አሉ። ጓደኞቻቸው እነማን ናቸው? የጓደኞቻቸው ወላጆች እነማን ናቸው? አንድ ጓደኛ ጋር ሄዳለሁ ሲሉን ስለ ልጆቻችን በደንብ የምናውቅ ከሆነ እነዛ ጓደኞች እነማን ናቸው? ወላጆቹ እነማን ናቸው? ቤታቸው ምን አለ? ቤታቸው መሳሪያ አለ፣ ለቤታቸው መጠጥ ይዘወተራል። ሌላ ሌላ ነገሮችም ከልጆቻችን ጋር ስለምንነጋገር ከነሱ ስለምንሰማ ያንን ነገር በደንብ ማወቅና መነጋገር እንችላለን። እና ልጆች ደግሞ ምንድን ነው ከእነሱ ጋር መነጋገር ስንጀምር በነፃነት ቀርበው መነጋገር ሲጀምሩ ለእኛም ለእነሱም ቀላል የሆነ ነገር ይሆናል። ስለዚህ አብረናቸው እንብላ፣ አብረናቸው እንጫወት፣ እንሳቅ፣ እናብስል፣ ጊዜ እናሳልፍ፣ ወይ ፊልም አብረን እንይ፣ ሌላ መጽሐፍ አብረን እናንብብ። ብዙ አብረናቸው ማድረግ የምንችላቸው ነገሮች አሉ እና ያ በጣም አስፈላጊ ነገር ይሆናል። ዘጠነኛ ደግሞ ስነ ስርዓትን ማስተማር፣ መልካም የሆነ ስነ ምግባር ማስተማር ግዴታችን ነው እና አላስፈላጊ ባህሪ ካለ በምክር እና በተለያዩ ስነ ስርዓት ማስያዣ መንገዶች ዱላን ሳይጨምር ልጆቻችንን መስመር ማስያዝ አለብን። ምክንያቱም በዚህ በስነ ምግባር ያደጉ ልጆች ደስተኞች ይሆናሉ፣ ሕግ አክባሪ ይሆናሉ፣ ለማህበረሰቡም ጥሩ አስተዋጽኦ ያቀርባሉ ማለት ነው። 10ኛ ደግሞ መነጋገርና ማዳመጥን መልመድ። እንግዲህ ብዙ ጊዜ ወላጆች ምንድን ነው የምናደርገው? መመሪያ ሰጠን ዞር ማለት እንፈልጋለን። እኛ ሁሌ ተናጋሪ፣ ልጆቻችን ደግሞ አድማጭና ተግባሪ እንዲሆን ነው የምንፈልገው። እና አሁን እሱ ላይ ምንድን ነው፣ ልክ ነው፣ ወላጆች መምራት አለብን። ነገር ግን ስራችን እዛ ላይ አያቆምም። ከዛ ከልጆቻችን ጋር መነጋገርም ማውራትም በጣም አስፈላጊ ነገር ነው። እነሱንም ማዳመጥ አለብን። ገና ከልጅነታችን ነው ልጆችና ወላጆች መነጋገር ያለባቸው። በዚያ እድሜ ከጀመርን ከወላጅና ልጅ መሀል መልካም የሆነ ቁርኝት ይፈጠራል እና ያ ደግሞ ወደፊት አንድ ነገር ቢገጥማቸው፣ ግራ ቢገባቸው ሁሌ ወደኛ መጥተው እንዲያናግሩን መንገዱን አመቻቸን ማለት ነው። በተለይ በተለይ ልጆች ከፍ ሲሉ የሆነ የሚረብሻቸው ነገር ሲኖር ወደኛ ለመምጣት ቁጭ ብለው አስበው ተጨንቀው ተጠበው ልናገር አልናገር ብለው በጣም አውጥተው አውርደው ነው የሚመጡት እና ያኔ ወደኛ በሚመጡበት ጊዜ ትኩረት ሰጥተን ማድመጥ አለብን። ያን ሰዓት ላይ እኛ ትኩረት ሳንሰጣቸው ወይ በኋላ ብለን ካልን እነዛ ልጆች ያንን ነገር መናገር የመጡበትን ነገር ደግሞ ለመናገር ድፍረቱም ላይኖር ይችላል፣ ፍላጎቱም ላይኖር ይችላል። ልጆቻችን ጸጥ ሊሉ ይችላሉ፣ ሊዘጉብን ይችላሉ። ወደ እኛ ደግሞ ካልመጡ ወደ ሌላ ቦታ ይሄዳሉ። ያኔ ደግሞ የሚሄዱበት ቦታ አግባብ የሌለው ቦታ ሊሆን ስለሚችል ለልጆቻችን ትኩረት መስጠት አለብን። ስልክ ላይ ልንሆን እንችላለን፣ ኮምፒውተር ላይ ልንሆን እንችላለን። ልጆቹ ግን ሊያናግሩ ሲመጡ ትንሽ የያዝነውን ነገር ተወት አድርገን ጊዜ ሰጥተን እናናግራቸው። ያ በጣም በጣም ጥሩ ይሆናል ማለት ነው።
በመጨረሻ ደግሞ ልጆቻችን መልካም ሰው ሆነው እንዲያድጉ ማድረግ፣ ልጆቻችን በትምህርት መላቅ፣ በስፖርት፣ በተለያየ ክህሎቶች እያዳበሩ እየበለጸጉ ስኬታማ ሲሆኑ በጣም ደስ ይለናል። ግን ያ ብቻውን በቂ አይደለም ለሰው ልጅ። ስለዚህ የሰው ልጅ ፈጣሪን የሚፈራ፣ ቸር፣ ደግ፣ ሩህሩህ፣ ሰው አክባሪ፣ ያ መልካምነት በጎነት የተሞላ መሆን አለበት። ያኔ ልጆቻችን እንደዛ አድርገን ስናሳድጋቸው ደስተኛ ይሆኑልናል። ከዛም አልፎ ደግሞ ትንሽ ከባድ የሆነ ነገር ፈተና ውስጥ በሚገቡበት ጊዜ ያንን ነገር ማለፍ ይችላሉ። ምክንያቱም እነዚህ ቅን ነገሮች ስለሚገነቧቸው። እንግዲህ እነዚህ ናቸው 11ዶቹ ነጥቦች ያልኳቸው። እንደሚጠቅሟችሁ ተስፋ አድርጋለሁ። ይህንን ነገር ሌላም ሰው እንዲዳረስ share እንድታደርጉት ጋብዛችኋለሁ። አዲስ የሆናችሁ subscribe ማድረግ አትርሱ። እንድንነጋገርበት የምትፈልጉት አርዕስት ካለ አስተያየት መስጫው ላይ ጻፉልኝ። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።